እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ብዙ ሰዎች አልኮል ወይም ደግሞ የአልኮል መጠጥ ይጠጣሉ። ነገር ግን የጤናቸውን ወይም ደግሞ አልኮል ምን አይነት የጤና ችግር ሊያስከትል እንደሚችል አስበውት አያውቁም። ለመሆኑ አልኮል መጠጣት ጉበት ላይ ምን አይነት የጤና እክል ያስከትላል? እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። ብዙ ሰዎች አልኮል መጠጣት ይወዳሉ። በተለይ ደግሞ የሙቀት ጊዜ እንዲሁም ደግሞ ማታ ምሽቱን፣ በተጨማሪም ከምሳ በኋላ አልኮል ሊጠጡ ይችላሉ። አልኮል በተፈጥሮ ከሰውነታችን ውሃ የመቀነስ ባህሪ ያስከትላል። ይህንን dehydration እንለዋለን። ነገር ግን ብዙ ሰዎችን ስለሚያዝናና በብዛት ይጠጣል። አልኮል በነገራችን ላይ ወሳኝ ለሆኑ ለሰውነታችን ክፍሎች ከፍተኛ ጉዳት ሊያስከትል ይችላል። በተለይ ደግሞ ጉበታችን ማለት ነው። ጉበት ላይ ብዙ ወሳኝ የሆኑ ሁኔታዎች ይከናወናሉ። ከነዚህ ውስጥ ለመጥቀስ ታዲያ በሰውነታችን ውስጥ የሚገኘውን የተለያዩ አላስፈላጊ የሆኑ toxic ወይም ደግሞ ጎጂ የሆኑ ኬሚካሎችን filter ማድረግ ወይም ደግሞ ማጣራት እንዲሁም ደግሞ ከሰውነታችን ማስወገድ የጉበት አንዱ ስራ ነው። እንዲሁም በተጨማሪ የተለያዩ ፕሮቲኖችን፣ ኤንዛይሞችን እንዲሁም ደግሞ ሆርሞኖችን ከጉበት ይመነጫሉ ወይም ደግሞ በጉበት አማካኝነት ይሰራሉ። በተጨማሪም ጉበት bile የሚባለውን የ digestion ወይም ደግሞ በተለይ ደግሞ fat ነት ያላቸውን ምግቦችን ትንሹ አንጀት ላይ በመፍጨት የሚታወቀውን bile የተሰኘውን ኬሚካል ከጉበት ይመነጫል። እንዲሁም ሌላው ጥቅም ደግሞ ደማችን በተመጣጣኝ መልኩ እንዲረጋ ወይም ደግሞ ደማችን በሰውነታችን ውስጥ አስፈላጊ በሆነ መልኩ እንዲረጋ፣ በጣም እንዳይረጋ እንዲሁም ደግሞ ቀጥኖ እንዳይረጋ እንዳይሆን ይከላከላል ማለት ነው። ስለዚህ በእነዚህ ሁሉ ምክንያቶች ታዲያ ጉበታችን በጣም በጥሩ ሁኔታ ላይ መኖር ይኖርበታል። አለዛ ወይም ደግሞ ከፍተኛ ጉዳት ከደረሰበት እነዚህን ሁሉ ተግባሮች መፈጸም ያቅተዋል ማለት ነው። በተለይ ብዙ አልኮል ሲጠጣ እነዚህን ችግሮች ያስከትላል። ብዙ አልኮል ማለት አሁን ባለው የጥናት ውጤት መሰረት በቀን ውስጥ ሁለት ወይም ደግሞ ሶስት አልኮል የሚጠጡ ሰዎች ለዚህ ችግር የመጋለጥ እድላቸው በጣም ሰፊ ነው። በተለይ ደግሞ ከፍተኛ የሆነ የአልኮል መጠን የሚጠጡ ሰዎች ወይም ደግሞ እንደዚህ heavy drinkers ምንላቸው ሰዎች በዚህ ችግር ለመጠቃት የመጀመሪያዎቹ ናቸው። እንደዚህ ከፍተኛ የሆነ የአልኮል መጠጥ ከመጠጣት ጋር በተያያዘ ታዲያ alcoholic fatty liver disease የምንለው ወይም ደግሞ በጉበት ዙሪያ ወይም ደግሞ በጉበት ውስጥ ከፍተኛ የሆነ የ fat መጠን መከማቸት ቃሽ ነው። ይህንን ከፍተኛ የሆነ የአልኮል መጠጥ ከሚጎነጩ ሰዎች መካከል 90 በመቶዎቹ ይሄ ችግር ይገጥማቸዋል። ስለዚህ ከዚህ ችግር ጋር በተያያዘ ብዙ አልኮል ሰዎች ሲጠጡ bile እንዳይመረት ያደርጋል። Bile ደግሞ fat ን እንደሚሰብር ቅድም ነግሬያችኋለሁ። ስለዚህ ይሄ bile በስነ ስርዓት እንዳይመረት ወይም ደግሞ የምርት እጥረት እንዲኖር ያደርጋል። ከዚህ ጋር በተገናኘ ታዲያ በሰውነት ውስጥ የ fat መጠን ይከማቻል ማለት ነው። ሌላውና ወሳኙ ደግሞ የጉበት ጥቅም አልኮልን ራሱ የጠጣነውን የሚሰበረው እዛው ጉበት ውስጥ ነው። ስለዚህ አልኮል ከተሰበረ በኋላ ታዲያ የተለያዩ ለጤና ከፍተኛ የሆኑ ጉዳት ሊያስከትሉ የሚችሉ ኬሚካሎች ይመረታሉ። ከእነዚህ ውስጥ እንደ formaldehyde መጥቀስ ይቻላል። ስለዚህ እነዚህ ኬሚካሎች ታዲያ በሰውነት ውስጥ ብግነት ያስከትላሉ፣ inflammation የምንለው ማለት ነው። ይህ ብግነት ታዲያ አንደኛ ራሱ ጉበትን ያጠቃል፣ እንዲሁም ደግሞ የሰውነትን የበሽታ የመከላከል አቅምን ያዳክምና ወደ ሌሎች የጤና ችግሮች ይወስደናል ማለት ነው። Alcoholic liver disease የምንለውን ችግር ታዲያ በቀላሉ መመለስ ይቻላል። እነዚህን ችግሮች ማስቀረት የሚቻልበት መንገድ አልኮል የሚጠጡ ሰዎች አልኮል መጠጣቸውን ማቆም ይኖርባቸዋል። ይህንን ታዲያ ካደረጉ ወዲያውኑ ያለው ችግር የመመለስ እድሉ በጣም ሰፊ ነው። በጊዜ ሂደት ግን እነዚህን የአልኮል መጠጡን ማቆም ያልቻለ ሰው ከፍተኛ የሆነ የ liver disease ወይም ደግሞ የጉበት ህመም ሊከሰትበት ይችላል። እነዚህ የጉበት ችግሮች ታዲያ የሰውነት ክብደት በቀላሉ ወይም ደግሞ ሳይታሰብ መቀነስ፣ እንዲሁም የምግብ ፍላጎት ማጣት፣ እንዲሁም ድካም ድካም ማለት የዚህ በሽታ ምልክቶች ናቸው። እንደዚህ አይነት ህመሞች ታዲያ ሕክምና ካላገኙ ቀጥሎ ወደ alcoholic hepatitis ምንለው የጉበት ህመም ደረጃ ይከሰታል። ይህ የህመም ደረጃ ታዲያ ብዙ ጊዜ መመለስ አይችልም። ስለዚህ ጉበት ጠባሳ ወይም ደግሞ የጉበት cirrhosis ምንለው የህመም አይነት ይከሰታል ማለት ነው። ይህ ህመም ተከሰተ ማለት አንድ ሰው የጉበት transplant ወይም ደግሞ ሌላ ጉበት ወይም ደግሞ የሌላ ሰው ጉበት ያስፈልገዋል ማለት ነው። ይህም በኦፕሬሽን ተደርጎለት ሌላ ጉበት ካልገባለት በስተቀር በህይወት የመቆየት እድሉ በጣም አናሳ ይሆናል ማለት ነው። ይሄ ችግር ታዲያ በዓለማችን ከሚከሰቱ ሞቶች ወይም ደግሞ ከጉበት ጋር በተገናኙ የሚከሰቱ ሞቶች ከ alcoholic cirrhosis ወይም ደግሞ ከአልኮል ጋር በተገናኘ የማይመለስ የጉበት ህመም ወይም ደግሞ ወደ ሞት ሊያመራ የሚችል የጉበት ህመም መከሰቱ ነው። ስለዚህ ምንም አይነት ምልክቶች፣ በተለይ ደግሞ ጉበታችሁ አካባቢ፣ በተለይ አልኮል በብዛት የምትጠጡ ሰዎች ጉበታችሁ አካባቢ የተለየ አይነት ስሜት ካላችሁ ወዲያውኑ ወደ ሕክምና ሄዶ የጉበታችሁ ሁኔታ ያለበትን ሁኔታ ማወቅ ያስፈልጋል። እንዲሁም ደግሞ የሕክምና እርዳታዎችን ማግኘት ያስፈልጋል ማለት ነው። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቴን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮዎችን ስጭን ለመመልከት የደወል ምልክቷን ብጭኑ አዳዲስ ቪዲዮዎችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።